ኦሮሞ ብሔረሰብ አስተዳደር ደዌ ሀረዋ ወረዳ ከ47 ሚሊዮን ብር በላይ በሆነ ወጪ የተገነቡ የተለያዩ መሰረተ ልማቶች ተመርቀው ለአገልግሎት ክፍት ሆኑ። የማህበረሰቡን የልማት ተጠቃሚነት ለማረጋገጥ ሁሉም ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ እየተሰራ መሆኑንም የወረዳው አስተዳደር አስታውቀዋል። መረጃውን ያደረሰን የኦሮሞ ብሔረሰብ አስተዳደር ኮሚኒኬሽን መምሪያ ነው። ይማም ኢብራሂም ያቀርበዋል።
በኦሮሞ ብሔረሰብ አስተዳደር በደዌ ሀረዋ ወረዳ ከ47 ሚሊዮን ብር በላይ የተገነቡ የተለያዩ መሰረተ ልማቶች ተመርቀው ለአገልግሎት ክፍት ሆነዋል። በክልል በወረዳውና በተረድኦ ድርጅቶች የበጀት ድጋፍ ከተሰሩ ፕሮጀክቶች መካከል ጤና ጣቢያ፣ መንገድ፣ መጸዳጃ ቤቶች፣ የመፋሰሻ ቦይና ሌሎችም መሰረተ ልማቶች ይገኙበታል። አስተያየታቸውን ለብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን የሰጡ የደዌ ሀረዋ ወረዳ ነዋሪዎች ከዚህ በፊት በመንገድ ምክንያት እንግልት ይደርስባቸው እንደነበር አስታውሰው ለምረቃ የበቁ መሰረተ ልማቶች ችግራቸውን እንደሚቀርፍ ተናግረዋል።
እናቶች በመንገድ ችግር መንገድ ላይ የሞቱ ነበረ፣ ከቤት ሳይወጡ እየሞቱ ነበረ። በአሁኑ ሰዓት ደግሞ ችግር ከችግሩ ተወጥቶ ወደ ጤና ጣቢያ እየሄዱ ነው። ስለዚህ ይሄ መንግስት በጣም ጥሩ እየሰራልን ነው። በአሁኑ ሰዓት ጤና ጣቢያ በመገንባቱ ያው ሴቶቹ እናቶቻችን በጣም አገልግሎት እያገኙ ነው።
Nadhoo ulfaa nadhoo jaha bosonarraa hamma gabaaf karaa dhabaa.
በመንገድ እጦት ሕይወታቸውን ያጡ ብዙ ነፍሰ ጡር እናቶች እናውቃለን። 6 ነፍሰ ጡር ሴቶች ምጣቸው መጥቶ በሸክም እየተጓጓዙ በመንገድ ውጣ ውረድ ምክንያት ሞተዋል። በስም ዘርዝሬ መጥራት እችላለሁ። በጣም መጥፎ ጉዳት ውስጥ ነበርን። ይኸው አሁን መንግስት እንደ እናት ሰምቶ አቤት ብሎ መንገድ በመስራቱ ነፍሰ ጡር ሴቶችም ከሞት ተርፈዋል። ሐኪም ቤት መድረስ በመቻላቸውም ደስ ብሎናል።
Karaa makiinaa nuu bahe das nuun jedhe.
የደዌ ሀረዋ ወረዳ ዋና አስተዳዳሪ አቶ መሐመድ ሷቢር የማህበረሰቡን የልማት ተጠቃሚነት ለማረጋገጥ ሁሉም ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ተሰርቷል ብለዋል።
የኛ ስራ መሰረት ድንጋይ ማስቀመጥ ሳይሆን የተጀመሩ ፕሮጀክቶችን ማስቀጠል፣ ማስጨረስ፣ የቆሙትን ማስጨረስና ዘንድሮ ያደረግነው ሁሉም ፕሮጀክቶችን በጊዜ እንዲጨረሱ ያደረግንበት ሁኔታ ነው ያለው። ማህበረሰቡ በዚህ በጣም ተደስቷል። በሁሉም በሄዳችሁበት ቀበሌ እንዳያችሁት ማህበረሰቡ ወጥቶ ነው የተቀበለን። ደስታውን ከአቅም በላይ ነው የገለጸው።
በቀጣይ በወረዳው የተጀመሩ የልማት ፕሮጀክቶችን በፍጥነት አጠናቆ አገልግሎት ማስጀመር ላይ በትኩረት እንደሚሰራ ተናግረዋል።
ከዚህ የተማርነው የቅንጅታዊ ስራ ነው የተማርነው። ይህም ፕሮጀክት ከሚሰሩ ሰዎች ተቀናጅተን በየሶስት ቀኑ እየገመገምን የት ደረሰ፣ እንዴት ሆነ፣ ጥራቱ እንዴት ነው፣ የባጀት አጠቃቀሙ እንዴት ነው ብለን ማህበረሰቡን በራሱ ድጋፍ እያደረገ ስለሆነ ከዚህ የተሻለ ውጤት ጥንካሬዎቻችን ከዚህ ወስደን ድክመቶቻችን ለሚመጣ ዓመት ቀርፈን ሌላ አዲስ ፕሮጀክት ለማህበረሰባችን እንደምንሰራ ከዚሁ መግለጽ እፈልጋለሁ።
የደዌ ሀረዋ ወረዳ ጤና ጽሕፈት ቤት ምክትል ኃላፊ አቶ ሪጃን ብርሃኑ ፕሮጀክቶች ተመርቀው ወደ ስራ መግባታቸው ለጤና ባለሙያውም ለማህበረሰቡም አገልግሎት አሰጣጥን ያሻሽላል ብለዋል። በደዌ ሀረዋ ወረዳ የተገነቡ መሰረተ ልማቶች የዞንና የወረዳ አመራሮች፣ የተለያዩ የህብረተሰብ ክፍሎች በተገኙበት ተመርቀው ለአገልግሎት ክፍት ሆነዋል።